የኔማር ቲዩብ።
እንኳን ወደ የኔማር ቲዩብ በደህና መጣችሁ። በዚህ የዩቲዩብ ቻናል የተለያዩ ማህበራዊና ኢኮኖሚያዊ ጉዳዮች፣ ልዩ ልዩ የመዝናኛ ዝግጅቶች፣ ግጥምና የልብ ወለድ ትረካዎች፣ አስደናቂ ታሪኮች በተለያየ ርዕሰ ጉዳዮች ላይ ያተኮሩ ውይይቶች ይቀርቡበታል። Like፣ share፣ comment እና subscribe በማድረግ ቤተሰብ ይሁኑ።
የኔማር ቲዩብ።
እርሱ ብቻ ከኔ ጋር ቀረ። አባ ቢሾይ ከአንድ ሰው አጠገብ ተቀመጠና ደስተኛ ትመስላለህ፣ ችግሮቹ ሁሉ እንደተፈቱልህ ተስፋ አደርጋለሁ አለው። አይ፣ ሁሉም ባለበት ነው፣ ግን በመከራና በፈተና ውስጥ ባለፍኩ ጊዜ ክርስቶስ ከኔ ጋር እንደሚኖር እገነዘባለሁ። በደስታ የሞላኝን አንድ ሕልም ምናልባትም ራእይ እነግርሃለሁ። እጅግ በጣም አዝኜ ወደ መኝታዬ ሄድኩ። ሐዘኔ ራሴን ለማጥፋት እስከ መወሰን ያደረሰ ነበር። ከረጅም ተራራ ላይ ራሴን ለመወርወር ወሰንኩ። ወደ ተራራው በጉዞ ላይ እያለሁ ብዙ ጓደኞቼን አገኘው። ሁሉም የሚያጽናና ምክር መከሩኝ። ከአንዳቸውም ጋር ግን ችግር ለመጋራት አልፈለግኩም። መንገዴን ስቀጥል አንድ ካህን ጋር ተገናኘው። ጥሩ ጥሩ ቃላትን ነገረኝ። የእግዚአብሔር ቃል ኪዳን ሲነገረኝ በልቤ ያለው ሐዘንና ጭንቀት ይበልጥ ጨመረ። ቃሉን እንኳን ለመቀበል አልቻልኩም። አሁን መንገዴን ስገሰግስ በሰማያት ያለውን ደስታ እንዲሁም በእምነት የጸኑ ወንድሞቻቸውንና እህቶቻቸው በሰማያት ለመገናኘት እንዴት እንደሚታገሱ የነገረኝን መልአክ አገኘው። በምድር ስላለው ሕይወትና ስለ ፈተናዎቿም ገልጦ ነገረኝ። እኔ ግን ከድንቁርና የተነሳ ራሴን ለማጥፋት ቀጠልኩ። መንገዴን ቀጠልኩና ተራራው አናት ላይ ደረስኩ። እዚያም ጋር ሁኜ የጓደኞቼን የካህኑን ወይም የመልአኩን ድምፅ መስማት እችል ነበር። እኔ ግን እጅግ በጣም ተረብሼ ስለነበር ለዚህ ሁሉ ጥሩ ትኩረት አልነበረኝም። በመጨረሻም ከተራራው አናት ላይ ራሴን ወረወርኩ። ከአለቱ ጋር ተላተምኩና መድማት ጀመርኩ። ይህ ሁሉ መሆኑን ከመረዳቴ በፊት አንድ ሌላ ሰው ከኔ ጎን አብሮኝ ሲወድቅ ሰማሁ። አብሮኝ የወደቀው ከሞት የሚያዳነኝ ኢየሱስ ክርስቶስ ነበር። ሁሉም ሊያድኑኝ ሞከሩ፣ ግን መንገድ ላይ ቀሩ። እስከ ሞት ድረስ የተከተለኝ፣ ሕይወቱን የሰጠኝ፣ በቁስሎቹ ቁስሌን የፈወሰ እርሱ ብቻ ነው። መቃብሬ ድረስ መጥቶ ትንሣኤን የሰጠኝ እርሱ ነው። ጨለማ ሕይወቴን በብርሃን፣ ሐዘን በደስታ መለወጥ የሚችል ኃይል አለው።
የኔማር ቲዩብ።
እንኳን ወደ የኔማር ቲዩብ በደህና መጣችሁ። በዚህ የዩቲዩብ ቻናል የተለያዩ ማህበራዊና ኢኮኖሚያዊ ጉዳዮች፣ ልዩ ልዩ የመዝናኛ ዝግጅቶች፣ ግጥምና የልብ ወለድ ትረካዎች፣ አስደናቂ ታሪኮች በተለያየ ርዕሰ ጉዳዮች ላይ ያተኮሩ ውይይቶች ይቀርቡበታል። Like፣ share፣ comment እና subscribe በማድረግ ቤተሰብ ይሁኑ።
የኔማር ቲዩብ።
መስቀሉን አብሬው ተሸከምኩ። ስራ ፍለጋ አንድ ወጣት ወደ አባ ቢሾይ ይመጣ ነበር። በመጨረሻም አንድ የፋብሪካ ባለቤት ቀጠረውና በብስክሌት ብዙ ወረቀቶችን ወደ ተለያዩ ቦታዎች አሰራጭ አደረገው። አንድ ቀን ግን ይህ ወጣት ወደ አባ ቢሾይ መጣና ዛሬ የክርስቶስን መስቀል አብሬው ተሸከምኩ ሲለው፣ አባ ቢሾይም እንዴት ብሎ ጠየቀው። ወጣቱም እንዲህ ሲል መለሰ። ብዙ ክብደት ያለው ወረቀት በብስክሌቴ ተሸክሜ ቅዱስ እስክንድሪያ ወደሚባለው ጋር እየመጣው ነበር። ፔዳሉን ለመርገጥ ሞከርኩ፣ ግን አልቻልኩም። በድንገት ሚዛኔን ስቼ ወደቅኩና ራሴን በወረቀቶቹ ክምር ውስጥ አገኘሁት። መንቀሳቀስ እንኳን አልቻልኩም ነበር። ማንም ሊጠጋኝ ወይም እርዳታውን ሊለግሰኝ የፈለገ አልነበረም። ከጎኔ ክርስቶስ ከመስቀሉ ጋር ወድቆ ላብ እየወረደው ተመለከቱ። በዚያች ቅጽበት ከክርስቶስ መከራ ተካፋይ እንደሆንኩ ተገነዘብኩ። እጅግም ደስ አለኝ። ስለዚህ ታላቅ ክብር የማልገባ እንደሆንኩ አሰብኩ። በፍጹም ደስታ መጸለይ ጀመርኩ። ጌታዬ ሆይ፣ መስቀልህን ለመሸከም የተገባሁ ነኝን? ኢየሱስ ክርስቶስ ከኔ ጋር በመሆኑ እጅግ ደስተኛ ነኝ። መስቀሉን አብሬው ተሸከምኩ። በፍጹም መስቀሉ ነው የተሸከመኝ። በእግዚአብሔር አዘንኩ። በጽኑ የጀርባ ሕመም የሚሰቃይ አንድ ታማሚ ለመጎብኘት አባ ቢሾይ ከተኛበት ድረስ መጥቶ ያጽናናው ጀመር። ታማሚው ግን እግዚአብሔርን በሽታዎቼን እንዲወስድልኝ አልጠይቀውም። ለጸሎት ለመቆም የሚያስችለኝን ትንሽ ጥንካሬ እንዲሰጠኝና አባታችን ሆይን እንዳልጸልይ የሚያግደኝን ራስ ምታት እንዲያስታግስልኝ ብቻ ነው የምለምነው አለ። አባ ቢሾይም ቤተ ክርስቲያን መምጣት ወይም በጸሎት ጊዜ መቆም ባለመቻልህ አባታችን ሆይን እንኳን ባለመጸለይ አትዘን። ምክንያቱም ከክርስቶስ መከራ እየተሳተፍክ ስለሆነ። ለዚህ በረከት እግዚአብሔርን አመስግን። ራሱ ክርስቶስም ከከባዱ የመስቀል ሸክም የተነሳ በጀርባ ሕመም ተሰቃይቷልና አለው። ከጥቂት ቀናት በኋላ ይህ ታማሚ ሰው ወደ ቤተ ክርስቲያን መጣ። አባ ቢሾይም በተለመደ ፈገግታው ሰላም አለው። ያም ታማሚ እንዲህ አለው፣ በእግዚአብሔር አዘንኩ። ምክንያቱም ከሕመሜ የተነሳ ያገኘኝን ስቃይ ጣፋጭነቱን መረዳት ስጀምር እና ለዚህ ክብር የበቃሁ አለመሆኔ ማሰብ ስጀምር ፈውሶኝ አረፈው። አባ ቢሾይ በክርስቶስ የሆነ መከራና ስቃይ ታላቁ አምልኮ እንደሆነ አድርጎ ያስብ ነበር። እንደኛ ከሆነ ሰው ያነሰ የሚመስለው በቤተ ክርስቲያን ጸሎትና ተሳትፎ ሲቀር ነው። በመከራ ውስጥ ግን ሙሉ ሰውነታችን ለተሰዋው ክርስቶስ ቤተ መቅደስ ይሆናል። ሕይወታችንም የማያቋርጥ ጸሎት ይሆናል። በቤተ ክርስቲያን አብሮኝ የሚያገለግል አንድ ወዳጅ ነበረኝ። መነኩሴ ለመሆን የሚመኝ የምንኩስናን ሕይወት የሚወድ ነበር። የንስሐ አባቱም መነኩሴ ነበሩና እንዳይቸኩል ትዕግስት ይኑርህ፣ አትጣደፍ ይሉታል።
ይህ ወዳጄ ንስሐ አባቱ መጣና ለአገልግሎትና ለስራ በቂ ጊዜ የለኝም፣ ጊዜን እያባከንኩ እንደሆነ ይሰማኛል። ሙሉ ሕይወቴን ለአምልኮ መስጠት ፈልጋለሁ። በዚህ መሃል ግን ብዙ ፈተናዎች እየገጠሙኝ ነው አላቸው። አባቱም በጥበብ በተለወሰ ንግግራቸው ራስህን ለአምልኮ የምትሰጥበት ጊዜ ይመጣል፣ በትዕግስት ጠብቅ። አሁን ትዕግስትን ተለማመድ። ከክርስቶስ መከራ ለመሳተፍ ጥሩ አጋጣሚ ነው። መጸለይ፣ ማስታረቅና እግዚአብሔርን ማመስገን ቀላል ነው። ለክርስትና ጠቃሚና አስፈላጊ ናቸውና። ከፈተና ውጪ ግን ከክርስቶስ ከታላቁ ፍቅር እንዴት ልትሳተፍ ነው? አሉት። አቶሚክ ቦምብ ሊባኖስ ውስጥ ነው። የእርስ በእርስ ጦርነቱ በተጠናቀቀ ማግስት የስነ ጥበብ መምህርት ተማሪዎቹን በአእምሯቸው የመጣላቸውን ስዕል እንዲስሉ ጠየቀቻቸው። ሕፃናቱ ምን እንደሳሉ ለማየት መምህሯ በክፍል ውስጥ እየተዘዋወረች ማየት ጀመረች። መጀመሪያ ያየችው ሕፃን ታንክ ስሏል። ሁለተኛው cannons፣ ሶስተኛው የሞተ ሰው፣ አራተኛው በጦርነት ወላጆቹ ስለሞቱበት የሚያለቅስ ሕፃን እና አምስተኛው በጦርነቱ የወደሙ ቤቶችን ስለው ስትመለከት ገረማት። ማህበረሰቡ የእነዚህን ሕፃናት የወደፊት ብሩህ ተስፋ እንዴት እንዳጨለመውና በጦርነቱ ምን ያህል እንደተጎዱ በማሰብ ሐዘን ተሰማት። በመጨረሻም ወደ አንድ ሕፃን ስትመጣ የ apple ስዕል ስላ ስታይ በጣም ተደሰተች። ከሌሎቹ የተለየችበትን ምክንያት ማወቅ ስለፈለገች በምን ምክንያት apple ሳልሽ? አለቻት። ሕፃኗም apple አይደለም አቶሚክ ቦምብ ነው ብላ መለሰች። የዚችን መምህርት ስሜቶቿን ማህበረሰቡ የሕፃናቱን ሕይወት እንዴት አድርጎ አሉታዊ ተጽዕኖ እንዳሳረፈበት መግለጽ ለኔ ከባድ ነው። የተወደዳችሁ አንባቢያን ሆይ፣ በሕፃኗ አቶሚክ ቦምብ መሳል apple ን ባለመሳሏ አትገረሙ። ጦርነቱ ስነ ልቦናዋን ጎድቶታልና የሌሎችንም ወጣቶችና የጠቅላላውን ሕዝብ ጭምር። እኔም ዓለም ወደ ልባችሁ ገብታ በእናንተ ውስጥ አቶሚክ ቦምብ እንዳትስልባችሁ እጨነቃለሁ። እርሱም apple እንዳይገኝባችሁና ከጥፍጥናችሁ እንዳትጠቀሙ አድርጎ ኃይላችሁን፣ ጉብዝናችሁንና ስሜታችሁን ሁሉ ያወድምባችኋል። ከምኖርበት አካባቢ እንድወጣ ነው የምትፈልግ? በዓለም እንድኖር አትፈልግም? ብለህ ትጠይቀኝ ይሆናል። እኔ እላችኋለሁ፣ አዎ፣ እግዚአብሔር ይህችን ዓለም የፈጠረልን ለእኛ እንድንኖርባትና እንደ መልካም ስጦታ እንድንደሰትባት ዘንድ ነው። ነገር ግን ዓለምን ወደ ስውር ጦር ሜዳነትና የጥፋት ዋሻነት አትለውጧት። ዓለምን ፈጣሪን ለማመስገን ተጠቀሙባት። ለሁሉም ልባችሁን በፍቅር ክፈቱ፣ ክርስቶስም ከእናንተ ጋር ይሆናል። ሕይወታችሁም ደግሞ ዘላለማዊ ሰርግ ቤት።
የኔማር ቲዩብ።
እንኳን ወደ የኔማር ቲዩብ በደህና መጣችሁ። በዚህ የዩቲዩብ ቻናል የተለያዩ ማህበራዊና ኢኮኖሚያዊ ጉዳዮች፣ ልዩ ልዩ የመዝናኛ ዝግጅቶች፣ ግጥምና የልብ ወለድ ትረካዎች፣ አስደናቂ ታሪኮች፣ በተለያየ ርዕሰ ጉዳዮች ላይ ያተኮሩ ውይይቶች ይቀርቡበታል። Like፣ share፣ comment እና subscribe በማድረግ ቤተሰብ ይሁኑ።
የኔማር ቲዩብ።